ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ የመኮረኒ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ ለመኮረኒው የሚያስፈልጉን ግብአቶች እንደዚህ ሽንኩርት በዚህ መልክ የተከተፈ በጣም ያልደቀቀ ማለት ነው፣ በቁመት በቁመቱ፣ እንዲሁም ቦለቄ ያለን፣ እንደዚሁም ደግሞ ድንች አለን። እንደዚህ ደግሞ እንደዚህ ያለውን አይነቱን መኮረኒ የተጠቀምኩት። እናንተ በቤታችሁ ያላችሁን የትኛውንም አይነት መኮረኒ መጠቀም ትችላላችሁ። በመጀመሪያ ውሃ እንጥድና ውሃችንን ላይ የፈላ ውሃ ላይ መኮረኒውን እንጨምራለን፣ እንቀቅለዋለን። ሌሎች ደግሞ የሚገቡትን ግብአቶች ደግሞ እየሰራን አብረን በደንብ እናያለን ማለት ነው። መኮረኒያችን እዛ ጋር እየበሰለልን እዚህ ጋር ሶሳችንን ወይም ደግሞ ስጓችንን እንሰራለን። ሽንኩርታችንን ከትፈን አንድ ተለቅ ያለ ሽንኩርት ነው ከትፌ ያዘጋጀሁት። አንድ ተለቅ ያለውን ሽንኩርት እንዳያችሁት በጣም ድቅቅ ያለ አይደለም። እንጨምርና እናበስለዋለን። በራሱ ውሃውን ምጥጥ እንዲያደርግ በመጀመሪያ እናበስላለን። ልክ ውሃውን መጠጥ ሲያደርግልን ዘይት እንጨምራለን። ለምንሰራው የመኮረኒያችን ሶስ ማለት ብዛት የሚያስፈልገው መጠንን ዘይት እንጠቀማለን። ዘይት ብዙ ጊዜ ምግብ ላይ ባናበዛ በጣም ተመራጭ ነው። ጥቂት ካደረግን ዋናው ሌሎች ማጣፈጫዎች ነገሮችን ብንጠቀም ጤናማ እንዲሆን ያደርግልናል፣ ዘይት አብዝተን ከምንጠቀም። ከዛ መኮረኒ እዛ ጋር እየበሰለ ነው። እዚህ ጋር ሶሱን ቶሎ ቶሎ እያለን እንሰራለን ማለት ነው። በፍጥነት የሚደርስ በጣም በአጭር ሰዓት እንዲሁ ደግሞ የሚወደድ የምግብ አይነት ማለት ነው። ሽንኩርቱን ትንሽ ጠበስ ካደረግን በኋላ ድንቹን እንጨምርና እንጠብሰዋለን። አንድ ላይ ከሽንኩርቱ ጋር በደንብ እንዲጠበስ እናደርጋለን። አሁን መጥበሻውን አንከድንም። መኮረኒው በስሎልናል። መኮረኒውን እንገለብጥና በቀዝቃዛ ውሃ እናቀዘቅዘዋለን፣ መብሰሉን እንዲያቋርጥ ማለት ነው። በማጥለያ እናጠልና መብሰሉን እንዲያቋርጥ በቀዝቃዛ ውሃ ቀዝቅዘን ቁጭ እናደርገዋለን ማለት ነው። መኮረኒውን አጥልለን አዘጋጅተን እንደዚህ በምታዩት መልክ ከዛ ድንቹ ከሽንኩርቱ ጋር አብሮ እንዳይቃጠልብን ቶሎ ቶሎ ምስል ምስል እያደረግን እናበስላለን። ድንቹን እንጠብሰዋለን፣ ጥብስ እንዲልልን የፈለግነው። ከዛ እንደዚህ አንድ ላይ አብሮ ከሽንኩርቱ ጋር አብሮ የተጠበሰ የሮዝሞሪኖ ቅጠል ወይም ደግሞ የመጥበሻ ቅጠል የተፈጨ ደርቆ የተፈጨ ዱቄቱን እንጨምርበት የተፈጨውን እንጨምርበታለን። አንድ ላይ ለሶሳችን በጣም ልዩ የሆነ ጣዕም ይሰጥልናል። ድንቹን አብሮ የሮዝሜ የጥብስ ቅጠሉን ጣዕም ሲወስድ በጣም ጥሩ የሆነ ጣዕም ይሰጥልናል። እንዲሁም መልሰን ቆንዶ በርበሬ እንጨምራለን። አንድ ላይ በደንብ ሁሉንም ቅመማ ቅመሞቹ ከገቡት ከድንቹ ከሽንኩርቱ ጋር አብሮ መዓዛውን፣ ጣዕሙን፣ ቃናውን እንዲወስድ አንድ ላይ በደንብ እንጠብሰዋለን። ልክ እንደዚህ እየጠበስን ልክ የአሮስቶ ሽታ ነው የሚያመጣው ይሄ ጥብስ ቅጠሉ መግባቱ የቆንዶ በርበሬው ማለት ነው። አንድ ላይ ደስ የሚል የሆነ ሽታ አለው። ሲበላም ቃናው ደግሞ እንደዛው በጣም ቆንጆ ነው። ከዛ እዚህ ጋር በመቀጠል tomato paste ወይም ደግሞ የቲማቲም ድልህ እንጨምራለን አንድ ላይ ማለት ነው። የቲማቲም ድልሁን ከጨመርን በኋላ አንድ ላይ እንጠብሰዋለን። ምንም አይነት ውሃ ጠብ አናደርግም። ቲማቲም ደግሞ ድልህ ብዙ ጊዜ በእንደዚህ መልክ ጥብስ ስናደርገው በጣም ልዩ የሆነ ጣዕም ነው የሚያመጣው። በመቀጠል ነጭ ሽንኩርትና ዝንጅብል አንድ ላይ ደቆ የተፈጫለን እሱን እንጨምርና አንድ ላይ በደንብ ጠበስ እናደርገዋለን ትንሽ ደቂቃ። ከዛ ውሃ ጠብ እናደርጋለን። ምክንያቱም አሁን ከዚህ በኋላ ቲማቲሙ፣ ነጭ ሽንኩርቱ አንድ ላይ የመያዝ ነገር ስለሚያመጣ እንዳይዝብን በጣም በጥንቃቄ ውሃ ጠብ እያደረግን እናስተካክላለን ማለት ነው። እንዲሁም ተቀቅሎ የተዘጋጀ ቦለቄውን እንጨምራለን። ቦለቄው በስሎ የተዘጋጀ ነው፣ ምንም ሰዓት አይወስድም። ከቁሌቱ ጋር ብቻ አንድ ላይ እንዲዋሃድልን ያክል ማለት ነው። ከዛ ወዲያው ቃሪያ እንጨምራለን። መልሰን እዚህ ጋር ደግሞ ጨው እንጨምራለን። መኮረኒ ላይ ጨው አላደረግንም፣ ሶሳችን ላይ ነው ማለት ነው። በደንብ ጨው ጨምረን በደንብ በቃ ጣዕሙ እንዲወጣ የምናደርገው። እንዲሁም መልሰን የፈረንጅ ቃሪያ ወይም ደግሞ sweet pepper እንጨምርበታለን። ከዛ እዚህ ጋር ደግሞ ገውዝ ወይም ደግሞ nutmeg የሚባለውን ቅመም እንጨምርበታለን። በጣም ልዩ የሆነ ጣዕም ይሰጥልናል እሱም። ከዛ ስጓችን ወይ ሶሳችን በዚህ መልክ ጨረስን ማለት ነው፣ በፍጥነት ማለት ነው። ወዲያውኑ ቀቅለን ያዘጋጀነውን መኮረኒ እንጨምራለን ወደ ሶሳችን ወይም ደግሞ ወደ ስጓችን ውስጥ።
ከዛ አንድ ላይ እናዋህደዋለን። እንግዲህ ይሄ ምግብ የቤተሰብ እራት ወይም ደግሞ የቤተሰብ ምሳ ብየዋለሁ። እኛ እንደዚህ ነው ለ family እኔ ያዘጋጀሁት እና አንድ ላይ ሰብሰብ ብለን ልንበላው ብንፈልግም በየብቻችን አንድ ላይ ልንመገበው የምንችል፣ ግን በቃ ቤተሰቦች በተለይ ለልጆቻችን ጥግብ የሚያደርጋቸው እንዲሁም የሚወዱት፣ በዛው አጋጣሚ vegetable እንዲበሉ ልናደርጋለን። እንደዚሁም ደግሞ ቦለቄው ፕሮቲን አለው፣ መኮረኒውም ደግሞ carb፣ እንደዚሁ ደግሞ vegetable ኦቹ ደግሞ የተለያዩ ቫይታሚኖች አላቸው ማለት ነው። ስለዚህ ባለው ሁሉን ያካተተ ጥቅም ያለው የመኮረኒ አሰራር ማለት ነው። የቤተሰብ እራት ወይም የቤተሰብ ምሳ ሊሆን የሚችል የምግብ አሰራር ማለት ነው። እንደዚህ ያለ ምግቦችን በሬስቶራንት ደረጃ እንኳን ላናገኛቸው እንችላለን። በቀላሉ ግን በቤታችን እንዲህ ያለውን ነገር ፈጥረን መመገብ መብላት እንችላለን ማለት ነው። ይኸውና እንግዲህ ከጎኑ ደግሞ እንዲሁ ሰላጣ ብቻውን ክትፍ ተደርጎ ምንም ነገር የሌለው ብቻ የተቀመመ እንደ ማባያ ደግሞ በዚህ መልክ ማዘጋጀት እንችላለን። ብንፈልግ ደግሞ ሰላጣ ደግሞ vegetable የተለያዩ ቲማቲም፣ ቃሪያ፣ ሽንኩርት ጨምረንም አዘጋጅተን መመገብ እንችላለን። እኔ ለዛሬ ሰላጣዋን ብቻ ቅጠሏን ብቻ ከትፌ ቀመም ያዘጋጅቻታለሁኝ። ከዛ እንዲህ ከጎኑ ደስ ይላል ሰላጣ ነገር ከመኮረኒ ከፓስታ ጋር አብሮ ሲበላ ደግሞ የአትክልቱን ቦታ ወይ ደግሞ የ vegetable ኡን ቦታ እንዲተካልን በዚህ መልክ ደግሞ ተክተን አብሮ በውስጡ አለ አትክልት በጣም ብዙ አልበሰለም እንዳያችሁት ወዲያውኑ ጭምር ጭምር ነው የተደረገው። ጥርስ ላይም ያዝ እንዲያደርግ ሆኖ ነው ያበሰልነው። ይኸው እንደምታዩት ልዩ በሬስቶራንት እንኳን ልናገኘው የማንችለው በቤታችን ግን በቀላሉ የራሳችን ነገር ፈጥረን ልንመገብ ልንበላው የምንችለው የቤተሰብ ምግብ ወይ ደግሞ የቤተሰብ እራት ምሳ የእውነት ትወዱታላችሁ። ሰርታችሁ ሞክሩት። ልዩ የመኮረኒ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። እዩት እንዴት እንደሚያምር በጣም ልዩ ነው። ትወዱታላችሁ። በድጋሚ ለኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። ይሁን የቤተሰብ ነው አልኳችሁም፣ ልጆቼ ናቸው። ልጄ ነው እንግዲህ ከጎኔ አብሮ መቆየት መታገስ ራሱ አልቻለም። አንድ ላይ እየተሻማን ከ family ጋር አብረን በትሪ ላይ ብንፈልግ በሳህን ላይ ለየብቻ በጋራ አድርገን ልንመገበው የምንችል የቤተሰብ እራት ምሳ ትወዱታላችሁ። ልዩ የመኮረኒ አሰራሬ በድጋሚ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉ ስራዎቼ በቀላሉ ለሌሎች እንዲደርስ ይረዳኛልና like በማድረግ አበረታቱ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። ሰርታችሁ ሞክሩት። በድጋሚ እንዴት ልዩ እንደሆነ ትወዱታላችሁ። እግዚአብሔር ቢፈቅድ ብንኖር በሌላ ደግሞ በአዲስ ስራ ደግሞ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑ። Bye bye።